ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። ሰሞኑን እንግዲህ ብዙዎቻችን እየጮህን፣ ፍትህ እየጠየቅን፣ እያለቀስን ያለንበት ጉዳይ የህፃን ፌበን ጉዳይ ነው። እናትየው እንግዲህ እዮሃ ሚዲያ ላይ በቀረበችበት ሰዓት ከዛን ጊዜ ጀምሮ ብዙዎቻችን፣ መላው ኢትዮጵያ ማለት ይቻላል፣ በቃ አንድ ከሆንን የትኛውንም መልስ ወይንም የትኛውንም ነገር ማድረግ እንደምንችል፣ የትኛውንም መፍትሄ ማግኘት እንደምንችል ነው የተሰማኝ። ቢያንስ ቢያንስ እናትየው ደህንነቱ የተጠበቀ ቦታ ቤት እንዲሰጣት አድርገናል። እንዲሁም ደግሞ ስራ በራሷ ዘርፍ ወይንም በተማረችበት በምትወደው ሙያ ስራ እንድታገኝ ተደርጓል። ፍትህ ወይንም የፍትህ ጉዳይ ግን ምንም መፍትሄ አላገኘም። ይህ ሁሉ ህዝብ ከላይ እስከ ታች፣ ከታዋቂ እስከ ታች፣ ከላይ እስከ ታች ባለው ሚዲያ በጣም እየተራገበ እየተንሸራሸረ ነው። ግን ምንም አይነት መፍትሄ አልተገኘም። ጭራሽ እናትየው መታ ፍትህ እፈልጋለሁ ብላ ባለችበት በእዮሃ ሚዲያ የገዳይ ባለቤትን መታ እንግዲህ ለባለቤቴ ፍትህ እፈልጋለሁ፣ አዲሱ ነገር ነው። ለባለቤቴ እኔም ፍትህ ይገባኛል፣ ፍትህ እፈልጋለሁኝ እያለች ነው የሚገኘው ማለት ነው። በጣም የሚገርመው ነገር አነጋገሯ እንኳን ምንም የማያሳምን ቃላት ነው እዛ ጋር ማለት ነው። በእርግጥ እቺ ባለቤቱ የተባለችው ተገዳም ይሆናል ማለቴ ያለችበት ሁኔታ ምንም አማራጭ የሌለበት ሁኔታ ላይ ስለሆነችም ይሆናል። ሂጂና ከዚህም በፊት እንግዲህ የህፃን ፌበን እናት ወታ ባለችበት ሰዓት የአከራዩ ባለቤት ዘመድ ነን ብላ ነበር እና እንዴት ነው እሷ ከአንቺ ጎን ናት ወይንስ ከነሱ ሲላት ልጆች ስላላት ምንም አማራጭ ስለሌላት ከነሱ ወገን ናት ብላ ነበረ ማለት ነው። እና በዛ ባለችበት ሰዓት ከነሱ ጎን እንዳልሆንሽና ለባልሽ ንጹህነት ወይንም ባልሽ ምንም እንዳልፈጸመ ሂጂ ተናገሪም ብለዋት ወትውተዋት ብቻ ሞልተዋትም እንደመጣች ያስታውቃል። አፏ ላይ መርበትበት አለ። የምትናገረው ሁሉ የሆነ አታውቀውም። የተናገረችውን ወደኋላ ተመልሰሽ ብትጠየቅ ራሱ የምትመልስ አይነት ሰው አይደለችም። በጣም በመርበትበት ውስጥ በመደናገጥ ውስጥ ነው ያለችው። በእርግጥ እዛ የተነገራትንም ነገር ነው የምትናገረው። ያው ተጽዕኖም እንዳለባት ነው የሚያሳየው ማለት ነው። እኔ ለባለቤቱ ወይንም ለገዳዩ ባለቤት ለዚህ ላረመኔ በመድኃኒዓለም እኔ ምን አይነት ጭካኔ እንደሆነ አላውቅም። እኔ ሴትን ልጅ አይደለም ሕፃናትን የሚደፍር ሰው በስሜት ተነሳስቶ ሳይሆን ይሄ እውነትም የሕፃን ፌበን እናት እንደተናገረችው የባዕድ አምልኮ ወይንም ለሰይጣን የሚገብሩት ነገር ስላለ ነው እንጂ አንድ ጨቅላ ሕፃን ለስሜት የምታነሳሳ ሆና ነው። አንድ ጨቅላ ሕፃን ላይ ይህ የሚያክል በሬ የሚያክል ሰውዬ የሚወጣው እውነት አሁን ይቺ ሕፃን ልጅ እንደ ውስዋስ ውስጥ ከታውን ይባላል። እውነትም እንደተባለው በተለይ ኢትዮጵያ ውስጥ አሁን ላይ እንደ ወረርሽኝ ሆኗል። ይሄ ህፃናትን መድፈር እንደ ወረርሽኝ፣ ይሄ ደግሞ በቃ ለሰይጣን የሚደረግ ግብር እንደሆነ ነው እኔ የምወስደው ማለት ነው። በቃ ለሰይጣን የሚገብሩት ነገር እንዳለ ነው የሚሰማኝ። ህፃናትን መቼም ለስሜታቸው ማብረጃ ሳይሆን ይሄ ለሰይጣን የሚገብሩት ነገር ስላለ ነው ይሄን የሚያደርጉት። አይናቸውን ጨፍነው ደረታቸው ልባቸው ተደፍኖ ህፃናትን በእንደዚህ አይነት በሚያሰቅቅ ሁኔታ የሚገሉት ይህ ለሰይጣን የሚገብሩት ግብር እንዳለ ነው የሚያሳየው። በምትጠየቅበት ሰዓት እንኳን እየተርበተበተች ነው። ወድቃን የሞተችው ምናምን። እሺ ወድቃ እንደሞተች ምን አይነት ማረጋገጫ አለሽ? ምንም የምትለው ነገር አንድ አሳማኝ የለም። ዥዋዥዌ ስትሰራ ከዛ ላይ ወድቃ እቺ ሴት፣ እቺ ልጅ፣ እቺ ህፃን ልጅ ከእንትን ላይ እንደው ከዛ ዥዋዥዌ ከተባለበት ቦታ ላይ እንኳን ወድቃ ቢሆን ሰውነቷ ምን ተለተለው? ማህፀኗን እንግዲህ ማህፀኗ አይታይም፣ የጀርባዋ አጥንት ነው የሚታየው ብላለች። እንግዲህ የፌበን እናትም እንግዲህ ብዙዎቻችን ስንነጋገርበት የቆየን አሁንም ፍትህ እየጠየቅንበት ያለነው ጉዳይ የህፃን ፌበን ጉዳይ ነው። እንግዲህ እናትየው በእዮሃ ሚዲያ ወጥታ ፍትህ እፈልጋለሁ ብላ ካለችበት ሰዓት ጀምሮ ብዙዎቻችን መላው ኢትዮጵያ ማለት ይቻላል፣ በነገራችን ላይ ፍትህ ስንጠይቅ ለህፃን ፌበን ሳይሆን ለራሳችን ልጆችም ጭምር ነው፣ ለእኛ ልጆች ነው። በዚሁ ከቀጠለ ይሄ ደፈራ የሚባለው ነገር በዚሁ ከቀጠለ ህፃን ልጅ ትምህርት ቤት ራሱ ታምኖ እንዳይላክ ሁሉ የሚደረግበት ደረጃ ላይ ሊደረስ ይቻላል። ልጅ ያለንም ልጅ የሌለንም ይሄ የሰብአዊነት ጉዳይ ነው። ነገ እያንዳንዳችን መውለዳችን አይቀርም። እያንዳንዳችን ልጅ ይኖረናል። ያኔ እኛም ልጃችንን በነፃነት ማሳደግ እንዳንችል፣ ልጃችን እንደ ልጅ ቦርቆ፣ ልጃችን እንደ ልጅ ትምህርት ቤት ደርሶ እንዳይመጣ ድረስ ይህን ያህል ድረስ ነው የሚደረሰው ማለት ነው። እና ሁላችንም ፍትህ ስንጠይቅ ለህፃን ፌበን ብቻ ሳይሆን ተገቢውን አይነት ለእንደዚህ አይነት ጥቃት ለሚያደርጉ ተገቢውን አይነት ፍርድ ስለሚያስፈልግ ነው። ይሄ ሰውዬ ሲፈረድበት ልክ እንደዚህ አይነት ሰውዬ ተግባር የሚፈጽሙ እንዲቆጠቡ ያደርጋል። ለካ እንዲህ አይነት ፍርድ አለ እንዴ የሚል ነገር፣ ይሄን ነገር እንኳን ሕፃንን ልጅ ደፍሮ መግደል ይቅርና በአይምሯቸው ራሱ እንዳያስቡ የሚያደርግ ቅጣት ነው መቀጣት ያለበት። በተለይ በተለይ ህፃናት ማለት የሀገር ተረካቢ ናቸው። ህፃናትን ማጥፋት፣ ህፃናትን መግደል፣ መድፈር፣ ይሄ ማለት አገርን እንደ ማፍረስ፣ አገር ነገ ተስፋ የላትም እንደማለት ነው እና በጣም ተገቢውን አይነት እርምጃ ሊወሰድ የሚቻል ነው። እንዲሁም ደግሞ እንግዲህ አዲሱ ነገር ደግሞ አዲስ ነገርም አለ። አዲሱ ነገር ዮሃ ሚዲያ ላይ የህፃን ፌበን እናት ተበድያለሁ፣ ለልጄ የሚገባውን ፍርድ አላገኘሁም፣ ከዛም አልፎ 25 ዓመት እስራትን ተፈርዶበታል፣ ይግባኝ ተፈቅዶላቸው ይግባኝ እየጠየቁ ነው ብላ ወጥታ በተናገረችበት እንግዲህ እነሱም ማለት የገዳይ ባለቤት መታ እኛም ፍትህ እንፈልጋለን፣ ባለቤቴ ይህንን ተግባር አልፈጸመውም በማለት ወጥታለች ማለት ነው። እኔ በጣም የሚገርመኝ ወንጀለኛ ደረቱን ነፍቶ የሚሄድበት ሁኔታ ላይ ተደርሷል። ወንጀል የተፈጸመበት ሰው ተበዳይ ደግሞ አንገቱን አቀርቅሮ ነው። የህፃን ፌበን እናት ልጇን ቀብራ እንኳን ሀዘኗን እንዳትወጣ ነው ያደረጓት። በሶስተኛው ቀን እገልሻለሁ እያለ ነው ተደበቂ ነው የተባለችው። እገልሃለሁ መባል የተነበረበት በደለኛውን ወይንም በደሉን የፈጸመ ሰው ነው መደበቅም ያለበት፣ መደበቅ ካለበት። ጭራሽ ተበዳዩም እሷ፣ የምትደበቀው የምትሸሸው እሷ፣ የሚያሳድዷት እሷ፣ ፍርድ ቤት ስትቆም አንቺ ቆሻሻ እያለ እየሰደበ በቆሻሽ በየሆነ ብቻ ቆሻሻ በሆነ መልኩ እየሰደበ ደረቱን ነፍቶ ቆይ እወጣለሁ። ዛቻ ዛቻ ራሱ ወንጀል እኮ ነው። እንግዲህ ፖሊሶች ፊት ሲዝት ምን ያህል ፍቃድ ያለው ገዳይ እንደሆነ ያስታውቃል። የሆነ ፍቃድ ያለው ገዳይ ነው ይህ ሰው። ምንም በቃ የለመደ የሆነ በራስ መተማመን ያለው ገዳይ አለ አይደለ? ምንም ድንግጥ የማይል ማለት ነው። ወላ ወንጀሉ እንደፈጸመ እንኳን የማይጸጸት፣ ወጥቼ ገና አንቺንም ገላለሁ የሚል ዛቻን ነው የሚያሳየው። እንግዲህ የህፃን ፌበን እንደተናገረችውም ደግሞ የእኔ ልጅ የመጀመሪያ ልጅ አይደለችም፣ ሶስተኛ ልጅ ናት። እንግዲህ ህፃን ሲደፍርና ሲገል ሶስተኛ ናት ማለት ነው ህፃን ፌበን። እንግዲህ ከዛም በፊት አቅሙ የሌላቸው እንዲሁም እየተዛተባቸው ጭራሽ ይህን ጉዳይ አውጥተው ልጃችን ተደፍራብናለች ፍትህ ብለው ከጠየቁ እየተዛተባቸው ቤት ውስጥ እያለቀሱ ፍትህን ከእግዚአብሔር የሚጠይቁ ሌላ ሁለት የህፃን እናቶች፣ የህፃን የሞተባቸው እናቶች አሉ ማለት ነው። ይሄም ብቻ ሳይሆን ለህፃን ፌበን እንኳን ፍትህ እያልን ባለንበት ወቅት አንድ ህፃን ልትደፈር እንደነበረ በሚዲያ ላይም ተለቋል። ይሄ ነገር እንደ challenge ወይንም ደግሞ እኔ ኢትዮጵያ ውስጥ እንደ ወረርሽኝ ነገር ነው የመጣብን። ህፃን በተለይ ህፃን አሳዶ የመድፈር ጉዳይ እንደ ወረርሽኝ ነው እየሆነ ያለው ማለት ነው። ይሄ ማለት በዚሁ ከቀጠለ ይሄ ነገር ተገቢውን ፍርድ የሚያስተምር አይነት ቅጣት ካልተወሰደ፣ ካልታየ ህፃን ራሱ ትምህርት ቤት ላለመላክ ነው። በቃ ነፍስ የማያውቅ ህፃን ወንድም ሆነ ሴት ትምህርት ቤት ራሱ ላይላክ ነው ማለት ነው። በቃ በጥቅሉ ህፃኖቻችን ተጣብቀን ቤታችን ይዘን መቅረታችን ነው። እንደ ህፃን ወጥተው እንዳይጫወቱ፣ እንደ ህፃን ትምህርት ቤት ውለው እንዳይገቡ፣ እንደ ህፃን መጫወቻ ቦታ ውለው እንዳይገቡ የሚል የሚያስፈራ ጊዜ ነው። የእውነት ነው የምላችሁ። እንኳን ሴት ወንዶችም እንዳይሆን ተደርገው እየተደፈሩ ነው ህፃናቶች ማለት ነው። ይሄ ካደ ምንድን ነው ለእንደዚህ አይነት ነገር እንዳለ ኢትዮጵያውያኖች መጮህ ይሄ ሲያንሰን ነው። የእውነት ነው የምላችሁ። የወለዳችሁ ለወለዳችሁ ልጆች፣ የወለዳችሁ ለልጆቻችሁ፣ ያልወለድን ደግሞ ነገስ ልጅ ወልዶ የት ነው የሚያድገው? ይሄ ነገር በተለይ በተለይ በኢትዮጵያ ምድር ላይ ልክ እንደ ወረርሽኝ ሆኗል። ልክ ኮሮና ሲመጣ እንዴት ነው ህዝቡ እንዳለ ቤት የተቀመጠው? ልክ እንደ ኮሮና በሽታ እንደ ወረርሽኝ ሆኗል አሁን ላይ። ጭራሽ እዚህ ጋር ፍትህ እየተጠየቀ ይሄንን ነገር እንኳን አላስደነገጣቸውም ማለት ነው። ምክንያቱም ፍትህ ምንም መፍትሄ ስላላገኘ፣ ምንም መፍትሄም ስለማይኖረው እዚህ ጋር ጭራሽ አንድ ህፃን ቤት ውስጥ አስገብቶ በሩን ክፈት ተብሎ ሲጮህ ህፃኗ ልጅ አልጋ ላይ እሱ ራቁቱን ነው የተገኘው። በሩን ሰብረው ሲገቡ ማለት ነው።
እንግዲህ ጎረቤት ውስጥ ህፃን ልጅ ከጎረቤት ልጅ ጋር ተጫውታ እንዳትውል፣ እንደው ድሮ እኮ ህፃን ጎረቤት ጋር ተጥሎ ነው እስከምመጣ እንደው አደራሽን አደራህን ተብሎ ተሰጥቶ ነው የሚኬደው። አሁን አደራሽን አደራህን ቀርቶ ትምህርት ቤት ህፃኑን ወደ ትምህርት ቤት መላክ ራሱ የሚያዳግትበት ሁኔታ ላይ ነው የምንደርሰው። ይሄ ነገር የኔ የእናንተ የሁላችንም ጉዳይ ነው፣ የሁላችንም ማለት ነው። በተለይ በአሁን ሰዓት ስንት እናቶች እያለቀሱ ያሉ ቤት ውስጥ። ይሄ የፌቨን ጉዳይ ብቻ አይደለም፣ ወይንም ፌቨን የህፃን ፌቨን ላይ ብቻ አይደለም የተሰራው። ከዚህም በፊትም እንደ ቀልድ የአንድ ሳምንት challenge በቃ እንንጫጫለን፣ አለቀ። ምንም መፍትሄ ሳይገኝ ይቀራል። ያው ኢትዮጵያውያን ፍትህ ሲጠይቁ በነገራችን ላይ የአንድ ሳምንት challenge ነው። በቃ አንድ ሳምንት profile እንቀይራለን፣ አንድ ሳምንት ስንጮህ እንቆያለን። ከዛ በኋላ challenge ይቀይራል። ሁሉ ነገር መስመር ይስታል። በቃ ያም ሰው ነፃ ይወጣል። ህፃን ደፍሮ 2 ዓመት ታስሮ ከዚህም በፊት ስንጮህበት የነበረው ነገር ማለት ነው። ከ2 ዓመት በኋላ ወጥቶ እጁን ኪሱ ከቶ እናትየውን አሳይሻለሁ እያለ የሚፎክርባት ነበር። አሁን ላይ ምንም ጥቃት ቢደርስባቸው እንኳን ወጥተው ፍትህ ማግኘት እንደማይችሉ፣ ጭራሽ እንደሚፎከርባቸው፣ ራሳቸው ላይም እንደሚዘትባቸው ስለሚያውቁ ቤት ውስጥ እያለቀሱ ስንት ፍትህ ሳያገኙ የቀሩ እናቶች አሉ። ስንት ማለት ነው። በአሁን ሰዓት ግን የእናንተም ጊዜ ነው። ውጡ፣ ሁላችሁም የተበደላችሁ፣ እኔም እንዲህ ተበድያለሁ ቤቴ እያለቀስኩ ቀረው እንጂ የሚል ሁላችሁም ውጡ። የተበደላችሁም ዛሬ የምትጠይቁበት ቀን ነው። እንዲሁም ደግሞ ልጆች ያለን ልጆችም የሌለን ሁላችንም ደግሞ ለሀገራችን በተለይ ለሕፃናቶች ነፃነት መብት የምንሟገትበት ጊዜ ነው ዛሬ። ዛሬ ተገቢውን አይነት ለሌላው የሚያስተምር አይነት ፍርድ ከተሰጠ፣ የምሬ ነው የምላችሁ፣ ሕፃናት በስነ ስርዓት እንዲያድጉ የሚያደርግ መብት እንደተሰጣቸው ነው። እንደፈለጉ ሆነው እንዲያድጉ፣ እንደፈለጉ ወጥተው እንዲገቡ የሚያደርግ ነፃነትን እንዳገኙ ነው የሚቆጠረው ማለት ነው። እና ይህን ሁላችንም ልንጮህበት የሚገባ ነው።